ፈርዖኖቹ የቅኝ ግዛት ስምምነትን እንደ ማስተማመኛ ተጠቅመው በአባይ ወንዝ ሌሎች ከተመልካችነት ያለፈ ሚና እንዲኖራቸው አይሹም። ለዚህም ሺህ ዓመታትን በተቆጠረ ጊዜ ይህንን ሐሳዊ ህልማቸውን ትገዳደራለች ብሎ የሚፈሯትን ሀገር በሁለት እግሯ እንዳትቆም ከጦርነት ሰበቃ እስከ ዓለም አቀፋዊ ጫና ድረስ በዘለቀ ተጽዕኖ ለማንበርከክ የማይፈነቅሉት ያልፈነቀሉት ድንጋይ አልነበረም። ወዲህ ነጻነትን በልጆቿ ደምና አጥንት አረጋግጣ ትርጉሙን በልኩ የምታውቀው ኢትዮጵያ በመሰል የተጽዕኖ ማዕበሎች ሳትናወጥ ወደ መድረሻዋ ለመቃረብ እየቀዘፈች ነው። ውዝግቡ ያለው ታዲያ በዚህ መካከል ነው። በጋራ እንጠቀምና ለብቻ ልብላ በሚሉ ሀሳቦች መካከል ያለ ፍጥጫ። ይህ ፍጥጫ ከጉባ ጫፍ ተነስቶ እስከ ጸጥታው ምክር ቤት የተጓዘ ነው። በቴክኒክና በሕግ ጉዳዮች ዙሪያ በሶስቱ ተፋሰስ ሀገራት ኢትዮጵያ፣ ግብጽና ሱዳን መካከል ሲደረግ የሰነበተው ድርድር ላሰበችው ዓላማ ሊውልላት ያልቻለችው ካይሮ ሶስተኛ ወገን አደራዳሪ አካላት በመካከል እንዲገቡ ውትወታዋን አጧጧፈችው። በዚህ መካከል ሁነቱ በጣልቃ ገብነት እንዲታጀብ ያላሻችው ኢትዮጵያ ተቃውሟን በተደጋጋሚ ብታስደምጥም ኋላ ላይ ጉዳዩ በሰላማዊ ድርድር እንዲያልቅ ካላት ጽኑ ፍላጎት የተነሳ የዓለም ባንክና አሜሪካ በድርድሩ በታዛቢነት ሚና እንዲሳተፉ ፈቃድ ሰጠች። በዚህ ያልረካችው ካይሮ ጎን ለጎን ሀገራትን በኢትዮጵያ ላይ ለማሳመጽና የተሳሳተ አቋም ለማስያዝ ከምታደርገው ጥረት ለአፍታም ቢሆን አልቦዘነችም ነበር። ሂደቱ በዚያ አኳኋን ላይ ባለበት ታዛቢ ተብላ የገባችው ዋሽንግተን ከመርህ ውጭ የስምምነት ሰነድ አዘጋጅታ በእጅ ጥምዘዛ ኢትዮጵያ ስምምነቱ እንድትፈርም ለማስገደድ በሄደችበት ርቀት የወቅቱ ፕሬዝደንት ዶናልድ ትራምፕ ከሳይንስ በተጣላ ምልከታ አዲስ አበባ የናይልን ፍሰት አስቆማ ካይሮን ልታስጠማ ነው፣ ለዚያ አጸፋ ግብጽ ግድቡ ልታፈነዳ ትችላለች የሚል ሚዛኑን የሳተ ንግግር አደረጉ።
But they built a dam which stops water from flowing into the Nile, and you can't blame Egypt for being a little bit upset.
ኢትዮጵያ ያቀረብንላትን ስምምነት ረግጣ በመውጣቷ በሚሊዮን ዶላር የሚቆጠር ድጋፍ እንዲቋረጥ አድርገናል። የናይልን ፍሰት የሚቀንስ ግድብ እየገነቡ ነው። በዚህ የተነሳ ግብጽ ቁጣ ውስጥ መግባቷ አያስወቅሳትም። ግብጽ በዚህ ሁኔታ መኖር አትቀጥልም። ግድቡን ልታፈነዳው ትችላለች። ለ5 ዓመታት የዘለቀውን የሶስቱን ሀገራት ውዝግብ የሚቋጨውን ስምምነት ኢትዮጵያ አልቀበልም ብላለች። ይህን ስምምነት ባለመፈረሟና ረግጣ በመውጣቷ ትጸጸታለች።
They're getting ready to sign the deal, and they broke the deal.
የፕሬዝደንት ትራምፕ ጠብ ጫሪ ንግግር በላብ የቆመውን በደም የጸናውን ብሔራዊ ምልክት የነካ፣ መላው ኢትዮጵያን አልፎ ተርፎም የጥቁር ሕዝብን ክብር የተጋፋ ተደርጎ ተቆጠረ። ንግርቱ የጫረው አብዮት ኢትዮጵያውያን "It's my dam፣ ግድቡ የኔ ነው" የሚለውን መፈክር በመላው ዓለም እንዲያስተጋቡ ምክንያት ሆኗል። አጋጣሚው ድርድሩ ከአሜሪካ መልስ በአፍሪካ ሕብረት በኩል እንዲቀጥል በማድረግ ትልቅ ዲፕሎማሲያዊ ድልን ያጎናጸፈ ነበር። በዚህ ሁሉ ውዝግብ ውስጥ በዛኛው ወገን ከሚጮኸው የተጋነነ ከምድረ ገጽ ሊያጠፉን ነው ፕሮፓጋንዳ ጎን ለጎን የወንዙ 85% ባለቤት ዜጎቿን ከብርሃን ናፍቆታቸው ጋር ለማገናኘት ከጨለማቸውም ለማላቀቅ ትልም የሰነቀችው ኢትዮጵያ ከእንግዲህ የበይ ተመልካች ሆኖ በፍርሃት ተሸብቦ የሚኖርበት ጊዜ ማብቃቱን በጠቅላይ ሚኒስትሯ፣ በፕሬዝዳንቷ፣ በውሃ ሚኒስትሯ፣ በተደራዳሪዎቿና በአጠቃላይ በመንግስታዊ አቋሟ አንጸባርቃለች። ከእነዚህ መካከል የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ በ74ኛው የተባበሩት መንግስታት ድርጅት አጠቃላይ ጉባኤ ላይ ኢትዮጵያ ጎረቤቶቿን የመጉዳት ምንም አይነት ፍላጎት እንደሌላት፣ ግድቡ ከጋራ ተጠቃሚነት ያለፈ የጭቅጭቅና የንትርክ መነሻ መሆን እንደሌለበት በጉባኤው በአማርኛ ቋንቋ አስረግጠው ያስረዱበት ንግግር ተጠቃሽ ነው።
የአባይ ተፋሰስ ሀገራት በሰው ልጅ ታሪክ ውስጥ ረጅም ዕድሜ ያስቆጠረ ግንኙነት ያዳበሩ ናቸው። እንዳንነጣጠል ሆነን በስልጣኔዎቻችንና በዚህ ታላቅ ወንዝ ተሳስረናል። የአባይን ውሃ መጠቀማችን በአካባቢው እህትማማች ሀገራት መካከል ድንበር ተሻጋሪ ትብብሮች እንዲጠናከሩ የተለየ እድል ይሰጣል እንጂ የመጠራጠርና የውድድር ምንጭ ጨርሶ ሊሆን አይገባም።
እነኚህ ማረጋገጫዎች ለካይሮ ሰዎች በቂ ሆነው አልተገኙም። ለዚህ ምክንያቱ ከኢትዮጵያ የሚሰጡ የግድቡ ግንባታ የጎላ ጉዳት አያደርስም ምላሾች እምነት የሚጣልባቸው ባለመሆናቸው ሳይሆን በወንዞቻችን ላይ የምናደርጋቸው ልማቶች በኢኮኖሚ እድገት ፈርዖኖቹ በሰሜን ምስራቅ አፍሪካ ያላቸውን የበላይነት ሩጫ መገዳደሩን ካለመፈለጋቸው የመጣ ነው። ይህንንም ኢትዮጵያ በግድቡ ስራ አፈጻጸምና ቀጣይ የሌሎች ግድቦች መገንባት ሂደት ላይ አሳሪ ስምምነትን እንድትፈርም የሚጠይቅ አጀንዳ ይዘው በመምጣት አረጋግጠዋል። ይህ ካልሆነ ግብጽ ማንኛውንም አማራጭ እንደምትከተል ፕሬዝዳንቷ በአደባባይ እንዲዝቱ አብቅቷቸዋል።
محدش هيقدر ياخد نقطة.
No one can take a single drop of water from Egypt.
ማንም ሰው ከግብጽ ጠብታ ውሃ እንኳን መውሰድ አይችልም። ይህን ለማድረግ የሚፈልግ ይሞክረን። ማንንም ለማስፈራራት እየሞከረን አይደለም። ነገሮች በውይይት እንዲያልቁ እንፈልጋለን። አሳሪ ስምምነቶች ተፈጻሚ መሆን አለባቸው። የግብፅን ውሃ ድርሻ ማንም ሰው ሊነካ አይችልም። እንደዛ ከሆነ ግን በቀጠናው ሊሻሻል የማይችል አለመረጋጋት ሊፈጠር እንደሚችል ነግራችኋለሁ።
There will be inconceivable instability in the region.
በአባይ ወንዝ ላይ የተቀናቃኞቻችን ዓለም አቀፋዊ ጫናን የማሳደር ጉዞ እንደ ወንዙ ረጅም ነው። በሁለንተናዊ የእጅ ጥምዘዛ አካሄዳቸው የአፍሪካ ህብረትን የአደራዳሪነት ሚና ንቀው ከአካባቢው ውጭ ያለው የማይመለከተው የአረብ ሊግ ሀሳባቸውን እንዲገዛና እንዲያስተጋባ ጥረታቸውን ቀጠሉ። ሊጉ እንደ ትራምፕ አስተዳደር ሁሉ ለእውነታው ጀርባ ሰጥቶ ለግብጽ የወገነ አቋም ይዞ መግለጫ ወጣ። ግብጽ በሀገራችን ማሳረፍ ላሰበችው ሁለንተናዊ ዓለም አቀፋዊ ተጽዕኖ እውን መሆን ዓለም አቀፉ ማህበረሰብን ለማሳሳት በሄደችበት ርቀት ልክ ያሰበችው አልሆነም። አሁን አንድ የምትስበው ካርድ ቀርቷታል። እሱም ጉዳዩ ቀጠናዊ ደህንነትና መረጋጋትን እንደሚያናጋ በመሳል በጸጥታው ምክር ቤት እንዲታይ ማድረግ። በምክር ቤቱ ቀን ተቆርጦ የሶስቱ ሀገራት የውጭ ጉዳይ ሚኒስትሮች፣ ተደራዳሪዎችና የውሃ ሚኒስትሮች ተፋጠዋል። የወቅቱ የኢትዮጵያ መስኖና ኤነርጂ ሚኒስትር ዶክተር ኢንጂነር ስለሺ በቀለ በታሪክ ለመጀመሪያ ጊዜ በምክር ቤቱ የቀረበ የመጀመሪያው የውሃ ውዝግብ ጉዳይ ስለመሆኑ አንስተው እውነታውን ለዓለም አቀረቡ።
Construction of this $5 billion dam is financed by the blood, tears and sweat of
5 ቢሊዮን ዶላር የሚያወጣው የዚህ ግድብ ግንባታ ወጪው የሚሸፈነው በኢትዮጵያውያን ደም፣ እንባና ላብ ነው። ህዳሴ ግድብ በትክክለኛ ቦታ የሚገነባ ትክክለኛ ግድብ ነው። የአባይን ውሃ በአግባቡ የመጠቀም ጉዳይ በኢትዮጵያውያን ስነ ልቦና ውስጥ እየታተመ ነው። ይህንን አንድ የኢትዮጵያ አባባል ያጠናክርልኛል።
Two famous Ethiopian proverb underscore this point. Gowwaan bishaan keessa dhaabbatee dheebota or የአባይን ልጅ ውሃ ጠማው።
የኢትዮጵያ ዲፕሎማሲያዊ ስኬት ቀጥሏል። ለአፍሪካዊ ችግሮች አፍሪካዊ መፍትሄ እንደሚያሻ፣ ህብረቱም ይህንን የመፈጸም አቅም እንዳለው በማስረገጥ ድርድሩ በአፍሪካ ህብረት እንዲቀጥል ጠይቃ በጸጥታው ምክር ቤት ይሁንታን አገኘች። በዚህ ወቅት መሰል ቀጠናዊ ግዙፍ ውዝግቦችን የአፍሪካ ህብረት የመፍታት አቅም እንዳለው ሞገስ እንዲደርብ ኢትዮጵያ የያዘችው አፍሪካዊ አቋም የነበረው ሚና የሚዘነጋ አይደለም። የደማችን ውጤት ኮንክሪት፣ የላባችን ፍሳሽ ጽናት ሆኖት የኢትዮጵያውያን በጋራ የመቆም ህያው ምስክር ሐውልት ሆኖ የቆመው ግድብ የተከፈለለትን የመስዋዕትነት ብድራት መመለስ ጀምሯል። አዎ፣ የጋራ ክንዳችን መሰባሰብ እውን ያደረገው የታላቁ የኢትዮጵያ ህዳሴ ግድብ የጽናትና የአንድነታችን አብነት ዳግማዊ አድዋችን ነው። It's my dam፣ ግድቡ የኔ ነው።